አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የጊዜ ቲዩብ ቤተሰቦች፣ በቅድሚያ መደንገጥ አያስፈልግም፣ ነገር ግን እውነታውን ማድመጥ የግድ ነው። አላደምጥም ብንል እንኳን በድርጊት ማየታችን አይቀሬ ነው። ሰሜንን አጥቅተው ኦርቶዶክሳውያንን እርስ በርስ ማባላት የተሳካላቸው እነ እንቶኔ ዛሬ ደግሞ ኦርቶዶክስ የምትባልን አገር የሆነችውን ሃይማኖት ከኦሮሚያ ለማጥፋት ኦርቶዶክሳውያንን ብሎም ሌሎችንም እንደዚሁ ማሳደድ ተያይዘዋል። አመንም አላመንም ይህ ሆኗል፣ እየሆነ ነው፣ ወደፊትም የሚሆን እቅዳቸው ነው። ይህንን መጋፈጥ የምንችለው መረጃን ከማድመጥ ነው። በቅድሚያ ግን ኢትዮጵያ ሆይ ብረሳሽ ቀኜ እርሳኝ፣ በመከራሽ ጊዜ ስምሽን ይዤ ከፊት ባልቆም ታሪክ ይፍረደኝ። አንድ ቀን ወደ ቀደመ አንድነትሽና ክብርሽ ተመልሰሽ እንደማይሽ ተስፋ አለኝ። የጨለማው ዘመን እንዲያጥር የአባቶቻችን ለአገር አንድነት የከፈሉት መስዋዕትነትም ይርዳን። እግዚአብሔር መንፈስ ቅዱስ እባክህ በመከራ ውስጥ ያሉትን ፍጹም መጽናናት ስጣቸው ልንል ይገባልና እንላለን። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ፖለቲካና ታሪክ በሌላው ክፍለ ዓለም ሳይንስ ቢሆኑም በሀገራችን ኢትዮጵያ ግን የሴራ መጠላለፍና የእርስ በርስ መጠፋፋት ስልቶች ከተደረጉ ውለው አድረዋል። የፖለቲካውን ሴራና የታሪኩን ትርክት የሚያወሳስቡት በአብዛኛው ተምረዋል የሚባሉት አካላት ሲሆን በእነርሱ መዘዝ በየቀኑ የሚገደሉት ግን ሕፃናት፣ ሴቶች፣ አረጋውያንና ለፍቶ አዳሪ ንጹሐን ዜጎች ናቸው። ሰሞኑን በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ውስጥ የረገፉት ነፍሳትም የዚሁ ሴራ ተጠቂዎች ናቸው። ባለፉት 4 ዓመታት ውስጥ ብቻ በመተከል፣ በትግራይ፣ በማይካድራ፣ በቤኒሻንጉል ጉሙዝ፣ በጅግጅጋ፣ በባሌ፣ በአርሲ፣ በሐረርጌና ሌሎችም የሀገራችን ክፍል ዘግናኝ ጭፍጨፋዎች ተካሂደዋል። ገዳዮቹና አስገዳዮቹ ማንም ይሁኑ የሟቾችም ማንነትና ሃይማኖት ምንም ይሁን እየተቀጠፈ ያለ የሰው ሕይወት ነውና ሐዘኑ ልብ ይሰብራል። ከሞቱና አሟሟቱ በላይ እጅግ የሚያሳዝነው ግን ሐዘናችንን እንኳን በጋራ ማድረግ አለመቻላችን ነው። ለሟቾቹ ለማዘን እንደ ቅድመ ሁኔታ የምንወስደው የሬሳውን ብሔር ማንነት ነውና የዚህ ሁሉ እብደታችን መንስኤው ታሪክና ፖለቲካን የተማርንበት የተረዳንበትና ለመተግበር የሞከርንበት ስህተታችንም ጭምር ነው። እንደ እውነቱ ሰዎቹ ሲገደሉ በግልጽ እያየንና እየሰማን ስለሆነ ቢያንስ እናዝናለን፣ እናለቅሳለንም ጭምር። በዚህ የተሳሳተ የታሪክ ትርክትና የፖለቲካ ሴራ ተቋማት ሲፈርሱ፣ ሃይማኖት ክፉኛ ስትፈተን፣ ነገር ግን እምብዛ የሚያስተዋልን አይመስልም። በተለይ ኦርቶዶክሳዊት እምነት እንድትጠፋ፣ ቤተ ክርስቲያኗ በምድረ ኢትዮጵያ እንዳትኖር ያልተመከረ ምክር፣ ያልተሸረበ ሴራ፣ ያልተጻፈ ድርሳን፣ ያልተናገረ ልሳን የለም ማለት ይቻላል። ሁሉም ኢትዮጵያዊ የሐሰት ትርክቱ ጥቃት ሰለባ ቢሆንም ኦርቶዶክሳዊት ቤተ ክርስቲያን በኦሮሚያ ክልል የደረሰባትና እየደረሰባት ያለው ግፍ ግን ከሁሉ ይብሳል። በኦሮሞ ወጣቶችና በኦርቶዶክሳዊት ቤተ ክርስቲያን ላይ የተሰራው ሴራ ከልክ ያለፈ ነው። ሁለቱ በተናጠል የተደረገባቸውን ጥፋትና ማሸማቀቅ ትተን ኦሮሞነትን ኦርቶዶክሳዊነትን በማጣላት የፖለቲካ ትርፍ ለማጋበስ የተኬደበትን ርቀት ግን ታሪክ አይዘነጋውም። ጽንፈኛ የኦሮሞ ፖለቲከኞች ዶክተርና ፕሮፌሰር የሚሉ ማዕረጋትን ደርበው ካልተማረው ዜጋ በታች የሚያስቡ ምሁራን ሐሰትን በማህበራዊ ሚዲያ ላይ በማራገብ የዕለት እንጀራቸውን የሚጋግሩ የማህበረሰብ አንቂዎች ሁሉ ከአክራሪ እስልምናው ጋር በመተባበር ዘምተውባታል። ኦርቶዶክስና ኦርቶዶክሳውያንን ከኦሮሚያ ክልል ጨርሰው እንዲጠፉ ያልወጡት ተራራ ያልወረዱት ቁልቁለት የለም። ሁለቱ ማንነቶች ወይንም ኦሮሞነትና ኦርቶዶክሳዊነት ፈጽሞ የአንድ ሰው ገንዘቦች ሊሆኑ እንደማይችሉ አብዝተው ለፈፉ፣ ጻፉ። ኦሮሞ ሆኖ ኦርቶዶክስ የለም የሚለውን ተረት ደጋግመው በትውልድ አእምሮም ቀረጹ። ኦርቶዶክስ የአማራ ሃይማኖት ናት ብለው ከአንድ ሕዝብ ጋር ሊጨፈልቋት ሞከሩ። ኦርቶዶክስ መሆን ኦሮሞነትን ክዶ አማራነትን አምኖ መጠመቅ እንደሆነ በሕዝብ ሚዲያ ላይ ጭምር ሳይፈሩና ሳያፍሩም ተናገሩ። ሌላው ቀርቶ የክርስትና ስም የሚሰጠው ኦሮሞችን አማራ ለማድረግ ነው እስከ ማለትም ተዳፈሩ። ኦርቶዶክስ ከአማርኛ ውጭ ያሉትን ቋንቋዎች ትጸየፋለች፣ የኦሮሞን ባህል ታጠፋለች፣ የአንድ ጎሳ የበላይነትን ትሰብካለች እያሉም ደሰኮሩ። የምኒልክ ሃይማኖት ብለው ከንጉሥ ጋር ሊቀብሯትም ጥረት አደረጉም። የአህዳዊ ስርዓት አቀንቃኝ የሚልም ፕሮፓጋንዳም ከፈቱባት። ይህ ሁሉ በዝምታና በትዕግስት ሲታለፍ ጽላቱን ጭምር የኦሮሞ ብቻ አድርገው ለመቅረጽ እንቅስቃሴም ጀመሩ። የኦሮምኛ ስምም አወጡለት። ቄሱም ጳጳሱም ሰባኪውም ዘማሪውም ቤተ ክህነቱም ማኅበሩም ቅዳሴውም ሁሉ በአፋን ኦሮሞ ማገልገል ብቻ ሳይሆን እነርሱ በሚያምኑበት የጎሳ ፖለቲካ ልክ እየጠበቡ እንዲንቀሳቀሱም አቅጣጫን አስቀመጡ። ለመንፈሳዊ አገልግሎት ጭምር አፋን ኦሮሞ መቻል ብቻ ሳይሆን በደም ኦሮሞ መሆኑ የግድ ነው ወደሚልም ጽንፍ አሳደጉት። የኦሮሞ ጳጳስ፣ የኦሮሞ ማህበር፣ የኦሮሚያ ቤተ ክህነት፣ የኦሮሚያ ሲኖዶስ፣ የኦሮሞ ቤተ ክርስቲያን ወዘተ የሚሉትን አስበው መተግበርም ጀመሩ። በኦሮሚያ ክልል ኦሮሞ ያልሆነ ካህን ማገልገል አይችልም በሚል ማሳደድና መግደልንም አዘወተሩ። በኦሮሚያ ክልል ውስጥ የሚገኙ አድባራትና ገዳማት ገቢ ለኦሮሚያ አብያተ ክርስቲያናት ብቻ መዋል አለባቸው በሚል የቁልቢ ደብረ ኃይል ቅዱስ ገብርኤልን የመሳሰሉ ገዳማትን ገቢዎች ለብቻ መቆጣጠርንም ፈለጉም። ውድ የጊዜ ቲዩብ ቤተሰቦች፣ አብዛኞቹ የጊዜ ቲዩብ ትኩረቶች ለምን ኦሮሚያ ላይ ሆኑ ብለው ለሚጠይቁትም ምላሹ ይኸው ነው። በኦሮሚያ ክልል ውስጥ የምትገኘው ኦርቶዶክሳዊት ቤተ ክርስቲያን እንደምትመለከቱት አደጋ ላይ የመሆኑ ሀቅ ኦርቶዶክስ በትግራይ፣ በደቡብና በሌሎች የሀገራችን ክፍሎች ፈተና አልገጠማትም ማለት ግን አይደለም። ጊዜ ቲዩብ በዚህ ረገድ የድርሻዋን ከተወጣች ሌሎች አካላት ደግሞ ከነዚያ ላይ ትኩረት አድርገው ይሰራሉ በሚል እምነት እንጂ በተረፈ የጊዜ ቲዩብ ሚዲያ እያንዳንዷ እርምጃ ለኦርቶዶክስና ኦርቶዶክሳውያን ጥብቅና መቆም ብቻ ነው። ሌላ ዓላማ የላትም። ውድ የጊዜ ቲዩብ ቤተሰቦች፣ ከሰሞኑ የሞትንና የሐዘንን ዜና እየሰማን ነው። የሞትን ሐዘን የሞተበት ያውቀዋል። በየትኛውም መመዘኛ ከቤተሰቡ በሞት ሊለይበት ማንም ሰው ያልጠበቀው ሐዘን ይገጥመዋል፣ ይሰማዋል። በወለጋ እየሆነ ያለው ግን ከሞት ባሻገር ጽኑ ስቃይና መከራ ደራርቦ መጥቷል። የተረፉትን የምናጽናናበት ቃል የለንም። እግዚአብሔር መንፈስ ቅዱስ ያጽናናቸው። በተፈጥሮ ሞት እንኳን ብዙ ሐዘን አለ፣ እንኳን በግፍ ግድያ። ሐዘኑ በቃላት ከምንገልጸው በላይ የሚሰማን ሕዝቡ ችግሩን የተረዳበት መንገድና መፍትሄውን ለማምጣት የሚያስብበት ሁኔታ ነው። ወለጋ ወለጋ የሚኖሩ ነዋሪዎች መሬት ነው። በ77 በአዋጅ በመንግስት ባወጣው ሕግ የሚኖሩ ከሩቅ የሄዱ ሰዎች አሉ። በመንግስት የተሰጣቸው መኖሪያ ስለሆነ ባለመብቶች እንጂ ከሌላው ያነሰ መብት የላቸውም። እነዚያን መንግስት ነው መሬታችሁ ነው ብሎ ያሰፈራቸው። ለገዳዮችም ወለጋ የኦሮሞ ናት ያለው መንግስት ነው። መንግስታት ባወጡት ሕግ አይበላለጡም። ገዳዩንና መጤውን ባለርስት አድርጎ ሰውን የሚያጋድለው አሁን ያለው የመንግስት ስሪት ስርዓት ነው። ኦሮሞ፣ አማራ፣ ቤኒሻንጉል እያለ በቋንቋ የተሸነሸነ አስተዳደር ውጤት ነው ግድያው። መጤና ባለርስት የሆኑት በዚህ አካባቢ ነው። ህዝብ አንድ ሆኖ ይህን ከፋፋይ ህግ ለማፍረስ ሲጮህ አይሰማም። በህግ የታወጀ ግድያን ቋንቋ ተቧድኖ ለማዳንና ለማልቀስ ይሞክራል። የለውጡ መንግስት ይህን ህግ እንዲለውጥ ብዙ ወትውተናል። ብዙ ትዕግስትና ጊዜ መስጠት ሁኔታንም አሳልፈናል። አልተረዳንም። ስሙን ለውጦ የቋንቋ አስተዳደርን በማዕከል ለመምራት ይበልጥ ተደራጅቶ ስናይ ተስፋ ቆርጠናል። የሰጠነውን ጊዜና ምክር ዋጋ ቢስ አድርጎ ችግር በችግር ላይ መረማመድን ምርጫ አድርጓል። አዲስ አበባ ላይ ኦነግን አትንኩት፣ መንግስት ወይንም ኦነግ ይሆናል፣ አጣሪ ተመድቦ ነው የሚታወቅ የሚሉ ፓርቲዎችን ስንሰማ የመንግስቱ የመስማት አቅም አሳሳቢ መሆኑ አያጠራጥርም። በገጠር የሚገል ሽፍታ በከተማ ድጋፍ የሚሰጥ ፓርቲ ይዘን ችግር ለመፍታት ማሰብ ቀልድ ነው። የኢትዮጵያ ችግር አማራው ተደራጅቶ ይፈተዋል የሚሉ ወገኖችም ያልተረዱት በቋንቋ ተደራጅቶ ማንዳነ ብለው አላሰቡም። ከአፋር እስከ ሱማሌ፣ ከዳውሮ እስከ ቦረና ያለው ግጭት የአስተዳደር ድክመት ያመጣው ነው። ሰውን በጠባብ አጥራጥሮ ማዳን አይቻልም። ያ ቢሆን ኖሮ ትግራይ ላይ ችግር ባልደረሰ ነበር። ዋናው ችግር የቋንቋ አስተዳደሩና አከላለሉ ነው። ሁሉም ሰው በያለበት ሀገሩ እንደሆነ እንደሚሰማው ማድረግና ባለርስትና መጤ እንዳይኖር ማድረግ ብቸኛው መፍትሄ ነው። ህዝቡ ችግሩ እንዲቀረፍ ከፈለገ መነሳት ያለበት የክልል መዋቅር እንዲፈርስና ቋንቋን መሰረት ያላደረገ የአስተዳደር ስሪት እንዲኖር ነው። የቋንቋ አስተዳደር በቋንቋ ብቻ አይቆምም። አጥንት ቆጣሪ ጥቅመኛ ስርዓት ነው። ሰሞኑን የተገደሉት መነሻቸው ወሎ ይሁን እንጂ ብዙዎቹ የተወለዱት ወለጋ ነው። ቋንቋቸውም ኦሮምኛ ነው። ጥቅመኛ ስርዓት ነው የምንለው ወሎ ኬኛ ሲል የነበረ ሁሉ መሬቱን እንጂ ሰውን እንደማይፈልግ ይህ በግልጽ ያሳየናል። ይህን ጥቅመኛ ስርዓት ከስሩ እስከናስተሳሰቡ ተባብሮ ማስወገድ ይገባል። ይህ ለማንኛውም ሰላም ወዳድ ዜጋ ጠቃሚ ነው። ገሎና ዘርፎ የከበረ የለም። በሰላም መኖርም አይታሰብም። መከራው ከደጅ ይበቅላል። የትግራይ ችግር በብዙ መልኩ ያስተምረናል። የቋንቋ አስተዳደር የራስ ወዳዶችና የጥቅመኞችን ቡድን መደበቂያ ነው። ብቸኛው መፍትሄ ተባብሮ የስርዓት ለውጥ አድርጎ በፍቅር መኖር ነው። ህዝቡ የባለስልጣን ለውጥ ላይ ሳይሆን የስርዓት ለውጥ ላይ ማተኮር አለበት። ከክልል መሪ ጋር ሳይሆን ክልል ከሚለው እሳቤ ጋር መለየት አለበት። የክልል መሪን ሳይሆን ክልል የሚለውን አስተዳደር መጸየፍ አለበት። ለውጤታማነቱ ደግሞ ከራስ ክልል መጀመር፣ በክልል አንተዳደርም ብሎ እምቢ ማለት ክልል ከዋናው ቆርጦ መግዛት ማለት ነው። ከለለ ቆረጠ፣ ክልል ከዋናው የተቆረጠ መሬትን ማስተዳደር ማለት ነው። ኢትዮጵያን ቆራርጦ የሚገዛውን ስርዓት ተጸይፈን ስናስወግድ በኢትዮጵያ መሬት ተከባብረንና በእኩልነት መኖር እንችላለን። መፍትሄው መሆኑ ካልገባ በቋንቋ ተደራጀ አልተደራጀም መከራና ለቅሶ ተባብሶ ይቀጥላል። በቋንቋ መደራጀትን የሚፈልጉት ዘመነ መሳፍንት የሚናፍቁና ኢትዮጵያን አንድነትን የሚጠሉ በሚያልቀው ሕዝብ ሰበብ የከበሩ የሞት ነጋዴዎች ናቸው። እርስ በእርስ የተለያዩ ሀገሮች በጎሳ ወይንም በቋንቋ የተደራጁ ከሶሪያ እስከ የመን እየሆነ ያለውን መመልከት በቂ ነው። ለቅሶ እንዳያዳግም ከፈለክ መጀመሪያ በመፍትሄው ተስማማ። መፍትሄው ሁሉ ሰላም ወዳድ ዜጎችን ያቀፈ፣ ቋንቋን የሚጸየፍ ማህበረሰብ ያቀፈ ይሁን። ከዚያም ለመፍትሄው ትልቅ ትንሽ ሳይል መነሳት አለበት። ለኢትዮጵያ የባለስልጣን ለውጥ በዚህ ሰዓት ብቸኛ መፍትሄ አይደለም። ችግሩ ይገዝፋል። ለውጡ የስርዓት ለውጥ መሆን አለበት። ችግራችን ክልልና ክልል ብቻ ነው። የትም ቦታ መኖርን ከቻልን አቅምም ያስተዳደር ውክልናም ይኖረናል። ያን ጊዜ ማንም አይነካንም። ጠላት ሰፍሮና ቆጥሮ በሰጠን ክልል ተከልለን መጮህ ውርደት ነው። ከታገልን የጠላትን ጥቁር አሻራ አጥፍተን እንደ አገር ሰፍተን መሆን ይገባል። በወያኔ ግዛት ወሰን አምኖ የሚዳኝ ይህንንም ለመለወጥ የማይነሳ ቢኖር በእውነት የሰዎች ግድያ የጣፈጠው ነውና የተረገመ ይሁን። ኢትዮጵያዊ ብረሳሽ ቀኝ እርሳኝ፣ በመከራሽ ጊዜ ስምሽን ይዤ ከፊት ባልቆም ታሪክ ይፍረደኝ። አንድ ቀን ወደ ቀደመ አንድነትሽና ክብርሽ ተመልሰሽ እንደማይሽ ተስፋ አለኝ። የጨለማው ዘመን እንዲያጥር የአባቶቻችን ለአገር አንድነት የከፈሉት መስዋዕትነት ይርዳን። እግዚአብሔር መንፈስ ቅዱስ እባክህ በመከራ ውስጥ ያሉትን ፍጹም መጽናናት ስጣቸው። አልደርቅ ያሉ የደም ቦዮች፣ አባሽ ያጡ እንባዎች፣ እልፍ እንባዎች ፈሰው እልፍ ጊዜ ከንፈር ተመጧል። ቁጥሩ የማይታወቅም ሻማ ተበርቷል። ነጭ መብረቁ ተወልቆ ጥቁር ማቅ ተጠልቋል። ሙሾ ተደርድሯል፣ ለቅሶ ተለቅሷል። የንጹሐን ሞት እልፍ ጊዜ ተወግዟል። ዳሩ የሻማው መብዛት የከንፈር መምጠጡ መበርከት ከሞት አላዳነንም። ዕድሜ አልቀጠለም፣ ሰላም አላመጣም። አንደኛው ሻማ ሲጠፋ ሌላ ሻማ እየተበራ የሞት ወግ በየቡናው እንደ ልማድ እየተወራ ቀናት አለፉ። ሳምንታት ከነፉ፣ ዓመታት ተከታተሉ። እናት ከጡቶቿ ተለይተው ስለሞቱ ልጆቿ አለማቋረጥ ታነባለች። ከእቅፏ ተነጥሎ የሰይፍ ራት ስለሆኑ የአብራኳ ክፋዮችም የደም እንባን ታፈሳለች። ወገቧን በገመድ አስራ ትኖራለች። ዙሪያዋን በክፉ አድራጊዎች ተከባ ኤሎሄ ወይ ፍረድ ትላለች። ለጭንቄ ድረሱ ስትልም ትጣራለች። ያጠለቀችውን ማቅ አላወለቀችም፣ የምታፈሰውን እንባ አልገደበችም። ለማልቀስ እንጂ ለመሳቅ አልታደለችም። ስለ ሞቱት ልጆቿ እያለቀሰች ስለ ቀሩት ልጆቿ ሕይወት ትንሰፈሰፋለች። የክፉ እጆች ቀሪ ልጆቿን ይቀስፉባታልና። በመጨረሻም እንግዲህ በዲያቆን ብርሃነ አድማስ ሐሳብ አበቃን። እግዚአብሔር ለሰው ሕይወት የሰጠው ክብርና ዋጋ ይቅርና ፈላስፎች የሚሰጡት ክብርና ዋጋ እንኳን ለእያንዳንዱ ፍጥረት ምን ያህል ጥንቃቄ ልናደርግለት እንደሚገባ የሚያስረዳ ነበር። እግዚአብሔር ለሰው ያለው ርኅራሄ ምን ያህል ጥልቅ እንደሆነ ለመረዳት ለሙሴ ከሰጣቸው ትእዛዛት አንዱን ብቻ ማንሳት በቂ ሊሆን ይችላል። የሰውን ነፍስ እንደ መውሰድ ነውና ወፍጮ ወይንም መጅ ስለመያዣ ማንም አይውሰድ ዘዳግም ምዕራፍ 24 ከቁጥር 8 ይላልና። ከቃሉ እንደምንረዳው ሰውን በማበደርና በመሳሰለው ለመርዳት የፈቀደ ሰው ሳይቀር ወፍጮና መጅ መያዣ አድርጎ መቀበልን እንኳን ከመግደል ቆጥሮባቸዋል። ታዲያ እንዲህ ወፍጮና መጅ መያዣ አታድርጉባቸው የተባለላቸውንና ምንም የማያውቁ ወይንም በፖለቲካ ወይንም በጦርነት በቀጥታ ቀርቶ በተዘዋዋሪ እንኳን የመሳተፍ ዕድል የሌላቸውን ሰዎች በየቤታቸው እየዞሩ መጨፍጨፍ ምን አይነት ጭካኔ ይሆን? በታወቀ ይፋዊ ጦርነት ምክንያት በሰላማዊ ሰዎች ላይ የደረሰው ብዙዎችን ከሐዘንና ከድባቴ መላቀቅ እንዳይችሉ አድርጓቸዋል። ከዚያ ስሜት ለመውጣት በሚታገሉበት ሰዓት ምንም ምን የዚህን ዓለም ፖለቲካ በማያውቁ ምስኪኖች ላይ ይህን ሁሉ ግፍ መፈጸም ምን አይነት መለከፍ ይሆን? ነቢየ እግዚአብሔር ቅዱስ ዳዊት እናንተ የሰው ልጆች እስከ መቼ ድረስ ልባችሁን ታከብዳላችሁ ሲል በትንቢት አይቶ እንደጠየቀው ከቶ ምን አይነት የልብ መደንደን ይሆን? የሰውን ደም የሚያፈስ ሁሉ ደሙ ይፈሳል፣ ሰውም በእግዚአብሔር መልክ ፈጥሮታልና ተብሎ እንደተጻፈ የጊዜ ጉዳይ ይሆናል እንጂ ማንም ከእግዚአብሔር ፍርድ አያመልጥም። ነቢየ እግዚአብሔር ኤርምያስ የሰው ልብ ከሁሉ ይልቅ ተንኮለኛ እጅግም ክፉ ነው፣ ማንስ ያውቀዋል ሲል እንደተናገረው በእርግጥም ሰው ክፉና ተንኮለኛ ሆኗል። ይህን ለሚሰማ ሰው እንኳን የሟቾች ሁኔታ ይቅርና ጭካኔያቸው የሚዘገንነው ሰው ሁሉ ለገዳዮቹም በውኑ ሰውን ለከንቱ ነገር ፈጠርኸውን ብሎ መጠየቁ የሚቀር አይመስለንም። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ እውነት ሚዲያና ማህበራዊ ድረገጽ።
ቅዱስ ምስጋናዬ ይድረስ።